በሶማሌ ክልል በተከሰተ ድርቅ ሳቢያ የውሃ፣ የእንስሳት መኖና የምግብ እጥረት መከሰቱን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ገለጹ። ድርቅ ያስከተለው ጉዳት ለመከላከል በራስ አቅም የተለያዩ ስራዎችን ለመስራት እቅድ አውጥተው እየተንቀሳቀሱ እንደሚገኙም ርዕሰ መስተዳደሩ ተናግረዋል። በሶማሌ ክልል በ9 ዞኖች በመኸር ወቅት ይጥል የነበረው ዝናብ ሙሉ ለሙሉ አለመጣሉን ተከትሎ በተለያዩ አካባቢዎች ድርቅም ተከስቷል። አስቀድሞ በክልሉ በዳዋ ዞን ብቻ ተከስቶ የነበረው ድርቅ በአካባቢው ለ50 ሺህ እንስሳቶች ሞት ምክንያት ሆኖ እንደነበር የክልሉ ርዕሰ መስተዳደር ሙስጠፌ ሙሐመድ አስታውቀዋል። አሁን ላይ በተለያዩ ዞኖች እየተከሰተ በሚገኘው ድርቅም የውሃ፣ የእንስሳት መኖና የምግብ እጥረት መከሰቱን ነው ርዕሰ መስተዳደሩ የገለጹት።
አሁን ባለው ሁኔታ ለውሃ ህዝቡ ውሃ እንዳያጣ የውሃ ፕሮጀክቶች፣ የውሃ ጉድጓዶች ስራ አገልግሎት እንዲሰጡ ከማድረግ በተጨማሪ ወደ 200 ሚሊዮን ብር ለውሃ ቅጂ ህዝቡ የውሃ ጉድጓዶች የማይሰሩበት አካባቢ ካለ በጀት አዘጋጅተን ወደ ስራ ውስጥ ገብተናል። እኛም ጎዴ ላይ ያበቀልነው Sudan grass የሚባል መኖ አለ። እሱን ለተለያዩ ክልሎች፣ የተለያዩ ዞኖች እየላክን ያለ ነው። አዲስ አበባ መስተዳደርም ያገኘነው የድርቆሽ ድጋፍ ወደ 50 ሚሊዮን የሚገመት አለ። ስለዚህ አሁን ባለው ሁኔታ under control ነው፣ ቁጥጥር ስር ያለ ሁኔታ ነው።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ ድርቁ ያስከተለውን ጉዳት ለመቀነስም የክልሉ መንግስት 200 ሚሊዮን ብር መድቦ እየተንቀሳቀሰ እንደሚገኝ ርዕሰ መስተዳደሩ ተናግረዋል።
ወደ ሚያዝያ አካባቢ ነው ዝናብ የሚጀምረው ሶማሌ ክልል አብዛኛው area ዎች። እስከዛ ድረስ የድርቁ መገለጫ የሚሆነው የውሃ እጦት አንደኛ፣ ሁለተኛ የድርቆሽ የእንስሳት መኖ፣ ሶስተኛ ደግሞ የምግብ አቅርቦት ነው። ከፌዴራል መንግስት አካባቢ እንግዲህ ያለውን አገራዊ ሁኔታ ስለምናውቅ ሙሉ በሙሉ ራሳችን ይህን መመለስ አለብን የሚል ግንዛቤ ወስደን እየሰራን እንገኛለን። ባለሙሉ ተስፋ ነን። ይሄ ድርቁ አደገኛ አዝማሚያ የሄደ ቢሆንም ተገቢው ክትትልና ድጋፍ ለህዝቡ ካደረግን እናልፈዋለን የሚል እምነት አለን።